ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔም በጣም ደህና ነኝ። እንደምታውቁት እንግዲህ Zoo airdrop ላይ ለረጅም ጊዜ ስንሰራ ቆይተናል። አሁን እንግዲህ ዛሬ ከቀኑ 12 UTC ላይ ወይ ደግሞ በእኛ ሰዓት ከቀኑ 9 ሰዓት ላይ list ይደረጋል ማለት ነው። ነገር ግን አንዳንድ ሰዎች ግራ ስትጋቡ ወይ ደግሞ ጥያቄ ስትጠይቁ ነው የሚሰማና list ሲደረግ የትኛውም airdrop እንግዲህ trade ወይ ደግሞ ወደ ዶላር ለመቀየር በጣም ግራ የምትጋቡ ሰዎች አላችሁ ማለት ነው። So listing time ወይ ደግሞ listing ሳይደርስ በፊት መስተካከል ያለባቸው point ኦች ምን እንደሆኑ በዛሬ ቪዲዮ አሳያችኋለሁ ማለት ነው። በነገራችን ላይ ከዚህ በፊት ብዙ airdrop ኦች ላይ የሰራችሁ እንዲሁ ደግሞ የትኛውም airdrop list ሲደረግ አሻሻጡ የምታውቁ ሰዎች ይህ ቪዲዮ ለእናንተ ምንም አይጠቅምና ይለፉትና ሌላ ቪዲዮ ይውላችኋለሁ። አዲስ ወይ ደግሞ ግራ የምትጋቡ ሰዎች ግን ይህን ቪዲዮ እስከ መጨረሻ በጥንቃቄ እንድታዩ እላችኋለሁ። Subscribe፣ like፣ share ማድረግ እንዳትረሱ እላችኋለሁ። ቀጥታ ወደ ቪዲዮ እንሂድ።
እንግዲህ ቤተሰብ፣ እኔ withdraw ያደረግኩት ወደ Bitget exchange ነው ማለት ነው። እናንተ ደግሞ maybe Gate.io ሊሆን ይችላል ወይ ደግሞ KuCoin ሊሆን ይችላል። ይህ airdrop ወይ ደግሞ Zoo airdrop እንግዲህ ነገ list የሚደረግበት ሁለት ተጨማሪ ኤክስቼንጆች ተጨምሯል ማለት ነው። አንደኛ MEXC እና እንዲሁ ደግሞ ሁለተኛ ላይ BingX add ተደርጓል ማለት ነው። So ነገ እንግዲህ በሶስቱም ወይ ደግሞ በአምስቱም፣ sorry፣ በአምስቱም list ይደረጋል ማለት ነው፣ ከቀኑ 9 ሰዓት ላይ ማለት ነው። እንግዲህ ቤተሰብ፣ እናንተ maybe KuCoin ላይ ሊሆን ይችላል፣ Gate.io ሊሆን ይችላል፣ እንዲሁ ደግሞ Bitget ላይ ሊሆን ይችላል። እኔ በዛሬ ቪዲዮ በ Bitget ነው የሚያሳያችሁና ሁሉም ነገር ተመሳሳይ ናቸው ማለት ነው። እዚህ ጋር ቤተሰብ Bitget ላይ ከገባን በኋላ ከስር assets የሚል አለ ማለት ነው። So assets ስትሉ እንግዲህ ከላይ እንግዲህ overview አለ፣ spot የሚል አለ። So አሁን እንግዲህ የምናደርገው spot ላይ እናደርጋለን ማለት ነው። Spot ላይ ስናደርግ እንግዲህ ቤተሰብ እዚህ ጋር እንደምታዩት እንግዲህ spot ላይ፣ sorry፣ spot ላይ ስታደርጉ token ኣችሁን እዚህ ጋር ታያላችሁ ዝቅ ስትሉ ማለት ነው። እዚህ ጋር ቤተሰብ spot ላይ ገብታችሁ ዝቅ ስትሉ እንግዲህ እዚህ ጋር ዝቅ ስትሉ ብዙ token ኦች ወይ ደግሞ ከዚህ በፊት ወደዚህ withdraw ያደረጉ token ኦች በሙሉ ሙሉ በሙሉ አሉ ማለት ነው። እዚህ ጋር እንደምታዩት እንግዲህ Zoo የሚባል token ወደ 19,882 ደርሶኛል ማለት ነው። እዚህ ጋር እንደምታዩት ደግሞ 00 ነው USDT ማለት ነው። ምንም ነገር list ስላልተደረገ፣ ዋጋው ስላልታወቀ እዚህ ጋር ዜሮ ነው ማለት ነው። So እናንተ የምታደርጉት ነገር ምንድን ነው? እዚህ ጋር spot ላይ መሆኑ እርግጠኛ ከሆናችሁ በኋላ እዚች ጋር trade የምትላለች መሀል ላይ ማለት ነው። ከስር trade ትሉታላችሁ ማለት ነው። በጣም ጥንቃቄ ልታደርጉ የሚገቡ point ኦች ማለት ነው። Trade ካላችሁ በኋላ ወደዚህ page ያመጣችኋል ማለት ነው። ወደዚህ page ሲያመጣችሁ እንግዲህ እዚህ ጋር እንደምታዩት pay per USDT ይላል ማለት ነው። ይሄ እንግዲህ የኔ pay per USDT ያስቀመጥኩት ወይ ደግሞ የመረጥኩት pair ነው ማለት ነው። እናንተ ደግሞ እችኛዋን ቀስት አንዴ click ታደርጉትና ከዛ በኋላ እዚች ቦታ ላይ search ቦታ ላይ Zoo ብላችሁ ነው search የምታደርጉት ማለት ነው። ከዛ እዚህ ጋር እንደምታዩት እንግዲህ coming soon ይላል። So ከሰራልን እንግዲህ okay ነው፣ ግን አይሰራልን coming soon ስለሆነ ማለት ነው። ከዛ በኋላ ወደዚህ ያመጣል ማለት ነው። እንግዲህ ቤተሰብ፣ እዚህ ላይ ሁለት point ኦች ናቸው ያሉት። አንደኛ buy የሚል ነው፣ ሁለተኛ ደግሞ sell የሚል ነው። So እናንተ እንግዲህ ያላችሁትን Zoo መሸጥ ስለሆነ sell ላይ ነው የምታደርጉት ማለት ነው። Sell ላይ ስታደርጉ ይህን ይመስላል ማለት ነው። ዋና point ኡ ብዙ ሰዎች የሚሳሳቱት አንደኛ እዚህ ጋር ነው ማለት ነው። እዚህ ጋር market ላይ መሆኑን እርግጠኛ መሆን አለባችሁ። አንዳንድ ሰዎች እንግዲህ limit ላይ አድርጎ በ limit እንዲሸጥላችሁ ያደርጋሉ ማለት ነው። ያ ነገር ደግሞ ትንሽ ባለው ገበያ ወይ ደግሞ list በተደረገበት ገበያ አይሸጥላችሁም። ያ ማለት እናንተ limit ባደረጋችሁ እዚህ ጋር ዋጋውን ወይ ደግሞ ባስገባችሁት ዋጋ ይሸጥላችኋል ማለት ነው። So እናንተ market ላይ መሆኑን ወይ ደግሞ market ላይ ይሄ market መሆኑን እርግጠኛ ከሆናችሁ በኋላ እዚህ ጋር ምን ያህል Zoo እንደሆነ ትጽፋላችሁ ማለት ነው። Maybe እናንተ 100,000 ሊሆን ይችላል፣ 50,000 ሊሆን ይችላል። የሰበሰባችሁት 100,000 ከሆነ 50 ሺውን እሸጣለሁ ካላችሁ እዚህ ጋር 50,000 ብላችሁ መጻፍ ወይ ደግሞ እችኛን ቀስት ወደዚህ ሳብ ማድረግ ነው ማለት ነው። ግማሹ ላይ ሳብ ይዛችሁ ሳብ ማድረግ ነው ማለት ነው። So ይህ እንግዲህ እዚህ ጋር ሳብ ማድረግ ብቻ ነው ከእናንተ የሚጠበቀው። እኔ አሁን እንግዲህ ወደ 19 ሺህ ነው ያለኝ። ነገር ግን ግማሹ ካልኮ ይሄ ወደ 10 ሺህ አካባቢ ደርሶልኛል ማለት ነው። አይ እዚህ ጋር ደግሞ እጽፋለሁ በካላችሁ መጻፍ ትችላላችሁ ማለት ነው። እዚች ጋር ምን ያህል፣ sorry፣ ምን ያህል እንደምትሸጡ እዚች ጋር ለምሳሌ 5000 ከሆነ 5000 ብላችሁ መጻፍ ነው ማለት ነው። ከዛ በኋላ ምንድን ነው የምታደርጉት? ይህ marketing ላይ መሆኑ ካወቃችሁ sell ነው የምታደርጉት ማለት ነው። Sell ስትሉ እንግዲህ እዚህ ጋር በምታዩት ዋጋ የአንድ ዙ ዋጋ ለምሳሌ 0.001 ከሆነ በ0.001 ነው የሚሸጥላችሁ ማለት ነው። ወይ ደግሞ 0.002 ከሆነ በ0.002 ነው የሚሸጥላችሁ ማለት ነው። እስካሁን እንግዲህ ባለ መረጃ listing price ኡ ምንም አልተባለም ማለት ነው። So listing price ኡ ስንት እንደሚሆን እንግዲህ ነገ ከቀኑ 9 ሰዓት፣ sorry፣ ዛሬ ከቀኑ 9 ሰዓት ላይ ነው የምናውቀው ማለት ነው። ሌላ ነገር ደግሞ እዚህ ጋር limit አድርጌ አስቀምጬ እሸጣለሁ ካላችሁ ደግሞ እዚች ጋር limit የምትል ወይ ደግሞ limit order የምትል click እናደርገዋለን ማለት ነው። ከዛ በኋላ price ኡን እናስቀምጥላታለን። ለምሳሌ የአንድ ዙ ዋጋ 0.1 ላይ ሲሆን እንዲሸጥልን ከፈለግን እንደዚህ እናደርገዋለን። ምን ያህል ደግሞ ምን ያህል ዙ token እንደምንሸጥ እዚህ ጋር እንጽፋለን ማለት ነው። ለምሳሌ እኔ 10,000፣ 7000 ከሆነ 7000 ይለዋለሁ። ከዛ በኋላ sell ዙ ስንል እዚህ ጋር order 0 የምትለዋ order 1 ይልና order ኡ እዚህ ጋር ይታያል ማለት ነው። ስንፈልግ cancel የሚለውን click አድርገን እናጠፋለን ማለት ነው። So በዚህ መልክ ነው እንግዲህ trade የምታደርጉት ማለት ነው። ብዙ ሰዎች ሁሌም ስትጠይቁኝ የነበረ trade አደራረጉ ላይ ነው። እንግዲህ list ሲደረግ በ10ሩ ደቂቃ ውስጥ ወይ ደግሞ የሆነ airdrop list ተደርጎ በ10 ደቂቃ ውስጥ እንግዲህ trade ካላደረጋችሁ ወይ ደግሞ ወደ USDT ካልቀየራችሁ ከዛ በኋላ ብዙ ሰዎች ስለሚሸጡ መርከሱ ወይ ደግሞ ዋጋው ዝቅ እያለ ነው የሚሄደው ማለት ነው። ይሄ ማለት እንግዲህ የሆነ እቃ ገበያ ላይ ሲበዛ ዋጋው እንደሚረክሰው ማለት ነው። So እዚህ ደግሞ airdrop ላይ የተሰራ ስለሆነ እንዲሁ ደግሞ በ airdrop የተገኘ token ወይ ደግሞ airdrop ስለሆነ ብዙ ሰዎች ይሸጣሉ እዚህ ላይ ማለት ነው። So ስለሚሸጡ እንዳለ ሻጭ ብቻ ስለሚሆን ዋጋው እየወረደ ነው የሚሄደው እና so ቶሎ ብላችሁ እዚህ spot ላይ መሆኑ እርግጠኛ ከሆናችሁ እስከ 10 ደቂቃ ውስጥ ቶሎ ብላችሁ መሸጥ አለባችሁ ማለት ነው። So በዚህ መልክ እንግዲህ ነገ list ሲደረግ ዛሬ ከቀኑ 9 ሰዓት ላይ ቶሎ ብላችሁ trade ማድረግ ትችላላችሁ። Maybe ግራ የምትጋቡ ነገሮች፣ ጥያቄ የሚሆንባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝ። እንዲሁ ደግሞ በሌላ airdrop ኦችም ያልገባችሁ ነገሮች ካሉ ብዙ አሪፍ አሪፍ የሆኑ airdrop ኦች እየሰራሁላችሁ ስለሆነ የ website airdrop ኦች እነሱ ላይም በደንብ participate አድርጉላችኋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። Thank you so much። መልካም ጊዜ።